ሰላማችሁ ይብዛ። እንዴት ቆያችሁኝ? የተወደዳችሁ ውድ የቻናል ቤተሰቦች፣ ዛሬ ማንን ይዤላችሁ እንደመጣው ተመልከቱ። እነዚህን ሁለት ምርጦች፣ እነዚህን ሁለት ጀግኖች፣ የሴት ተምሳሌቶች፣ ለሁሉም ሴቶች ተምሳሌት የሚሆኑ ጀግና፣ ጠንካራ፣ በጣም ቆንጆ ሴቶችን ነው ይዤላችሁ የመጣሁት፣ ፍቅርና ሄሉ ማለት ነው። እንግዲህ ሁለቱም በብዙ ነገር ተፈትነዋል። ሚዲያው ላይ ከመጡ በኋላ በጣም በብዙ ነገር አይተናቸዋል። ክፉም ደጉም በእነሱ ላይ ብዙ ነገር አልፏል፣ ብዙ ነገር አሳልፈዋል እና ዛሬ ላይ ግን እንደዚህ በፈገግታ ስናያቸው እንግዲህ ምን ይሰማቸዋል? ሴቶችዬ በተለይ ማለት ነው። ከፍቅርና ከሄሉ ምን እንማራለን? እያቸው እስኪ እንዴት እንደሚያምሩ፣ እንደ ፀሐይ ነው ያበሩት ባለማተቦቹ ማለት ነው። እና ሁለት ቆንጆ፣ ሁለት ጠንካራ ብርቱ ሴቶች። ፍቅር እንግዲህ እንደሚታወቀው ከአብርሽ ጋር በነበረው ነገር ያው ታሪክ ልዘረዝር ወይም ደግሞ ልደግ ምናምን ነገር አይደለም፣ ግን በጣም ተጎድታ ነበረ። ቤት ዘግታ ለብዙ ወራት፣ ከብዙ ወራት በኋላ ወደ ሚዲያ ብቅ ብላለች እና ወደ ሚዲያ ስትመጣ ብዙ ብዙ ዱላዎች ነበሩ። ብዙ ብዙ የምትሰደበው በቃ አይደለም ምት ይሻላል፣ በቃ የሚኮመቱ የሚጻፉ comment ኦች መመታት ይሻላል። በጣም የስድብ መዓት ነበረ ሲወርድባት የነበረው። እሷ ግን ወደኋላ ሳትል ጠንክራ በርትታ ሰርታ ዛሬ ላይ ያለችበት ቀን ደርሳለች። እንደዚህ ፈገግ ለማለት በቅታለች ማለት ነው። ሄሉም እንግዲህ እንደሚታወቀው ከማርክ ጋር የነበራቸው ፍቅር እጅግ በጣም በጣም የሚያስቀና፣ የብዙዎች ምሳሌ የሆነ፣ በእነሱ ፍቅር የማይቀና፣ በእነሱ ፍቅር የማይደሰት፣ የእነሱ ደስታ የማያስደስተው ሰው አልነበረም። ነገር ግን ያው ሁኔታው ግልጽ ባይሆንም ብቻ ተለያይተናል ብለው እንግዲህ ቪዲዮ ሰርተዋል ማለት ነው። ለሁለቱም በጣም እንደከበዳቸው፣ መለያየታቸው እጅግ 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 በጣም ከባድ እንደሆነ አይተናል። ሁለቱም እንባ እየተናነቃቸው መለያየታቸውን ይፋ አድርገው በጣም አዝነን ነበረ። ማርክ ምን እንደሆነ አይታችኋል። በጣም ብዙ ብዙ ከባድ ጊዜያቶችን አሳልፏል። ሄሉም እንግዲህ በነበረችበት ቤት ውስጥ ራሱ ከወንድሟ ጋር ከዊና ጋርም እንደማታወራ የነበራት ጊዜ እጅግ በጣም ከባድ ከባድ ጊዜ እንደነበረ ተናግራለች፣ ወደ ሚዲያ ከመጣች በኋላ ማለት ነው። እና እንደውም ለተወሰነ ሳምንታት ጠፍታ ነበረ ሚዲያ ላይ፣ የትኛውም ሚዲያ ላይ ምንም አይነት ነገር አትፖስትም። በማንም ሰው ዩቲዩብ ቻናል አልቀረበችም። ቤቷን ዘግታ እንግዲህ ለብቻዋ ብዙ ብዙ ከባባድ ጊዜያቶችን ስታሳልፍ ነበረ። ብቻ ግን አሁን ላይ ሁሉም ነገር አለፈ። ወንድሟም ከጎኗ ነው፣ ወደ ሚዲያ ይዟት መጧል እና አሁን ብቅ እያለች ትገኛለች። በአዳዲስ ስራዎች ከአዳዲስ ሰዎች ጋር ከወንድሟ ጋር ሆና መጣለች ማለት ነው። በጣም ደስ ይላል። ሴቶች እንግዲህ ከነበሩበት ጭንቀት፣ ከነበሩበት ከባድ ሁኔታ ውስጥ ወጥተው በራሳቸው እንደዚህ ቆመው ፈገግ ሲሉ ማየት የሚያስደስት ነገር የለም። ሁለት ልባም ሴቶች፣ ሁለት ጨዋ ሴቶች፣ እኔ በቃ እንዴት ልበላችሁ በጣም ነው የምወዳቸው ማለት ነው። ስርዓታቸው ራሱ እንዴት ደስ እንደሚል፣ አለባበሳቸው እዩዋቸው እንዴት እንደሚያምሩ። የምር በጣም ብዙ ነገር አሳልፋችኋል። ነገር ግን የትናንቱ ትናንት አልፏል። ዛሬ ሌላ ቀን ነው፣ ነገ ሌላ ቀን ነው እና ዛሬ ላይ እንደዚህ ሆናችሁ ደስተኛ ሆናችሁ በማየቴ በቃ እኔ እንዴት ልበላችሁ ከቃል በላይ ነው ደስታዬ ማለት ነው። እና ሁለታችሁ ስለተገናኛችሁም በጣም ደስ ብሎኛል። እውነት ለመናገር ለመጀመሪያ ጊዜ ነው እንደዚህ አብራችሁ ያየኋችሁ እና ምናልባት ከዚህ በፊት በነበረው ቪዲዮ ላይ አብራችሁ ልትሆኑ ትችላላችሁ። ግን እኔ ሄሉን ራሱን ማውቃት ከማርክ ዩቲዩብ ላይ ነው። በማርክ ዩቲዩብ የሆነ ጊዜ ካስታወሳችሁ የተንቢን prank አድርጓት ነበረ ማርክ ማለት ነው። ማርክና ሄሉ ሆነው ከዛ ቪዲዮ በኋላ ነው እንግዲህ ሄሉን ያወቅኳትና ፍቅርን ያው ድሮ በፊት በፊት ጀምሬ ነው ማውቃት ከአብርሽ ጋር ቪዲዮ ስትሰራ። ብቻ የነበረው ነገር እጅግ በጣም ከባድ ነበረ። ነገር ግን ያንን ሁሉ ነገር አልፋችሁ ተቋቁማችሁ ምንም ነገር ሳይበግራችሁ ዛሬ ላይ ደርሳችኋል። በጣም ጎበዞች ጎበዞች። የምር እኔ እናንተን ሳይ በቃ ደስ ይለኛል። የምሬን ነው ምላችሁ። በጣም በጣም ፍቅርዬ፣ እኔ ፍልቅልቅ በጣም ሰው አክባሪ ነሽ። በጣም ነው የምወድሽ። በነገራችን ላይ በቃ ገና ትንሽዬ ልጅ ነሽ ምናምን፣ ግን በቃ አላደል ለሰው ያለሽ አመለካከት ያለሽ መልካም አስተሳሰብ በጣም ደስ ይላል እና ሄሉን በጣም ደርባባ የተረጋጋች በጣም አስተዋይ ሴት ነች እና እኔ አላቅም በቃ እንዴት ልበላችሁ፣ አንዳንዴ የሆነ ችግር ሲደርስባቸው ሴቶች ቤት ውስጥ የመቀመጥ የመደበቅ እጅግ በጣም ችግሮቹን የመቋቋም እንትን ያጥራቸዋልና ዛሬ ላይ ግን እንደዚህ አይነት ሴቶች ሚዲያ ላይ በቃ ብርታታቸውን፣ ጥንካሬያቸውን፣ ከበፊት የነበረውን ጭንቀት፣ ችግር፣ ከባድ ነገር ምንም ያህል የቱንም ኃይል ችግር ቢገጥማቸው ግን ያለፈው አልፏል ብለው ለነገ ህይወታቸው የሚያስቡ፣ ዛሬን ደስተኛ የሚሆኑ ሴቶች በጣም ያስደስቶኛል። እና እኔ እናንተ ስኬት የኔም ስኬት ነው ብዬ ነው የማስበው። እና ሁሌም በቃ ደስተኛ እንድትሆኑ፣ እንደዚህ በፈገግታ እንድትኖሩ ነው የምንመኝላችሁ። ምርጥ ምርጥ ቪዲዮ እንጠብቃለን ማታ። ሁላችሁም እንግዲህ በጉጉት እንደምትጠብቁ አልጠራጠርም።